እንግዲህ ሁላችሁም እንደምታውቁት ቤተክርስቲያን ዛሬ ብዙ ነገር ያስፈልጋታል። የቤት ኪራይ አለ፣ sound system አለ፣ የአገልጋይ ትራንስፖርት አለ፣ ብዙ ነገር አለ። ብዙ ነገር ማድረግ እየፈለግን ደግሞ ማንሄድበትን ምክንያት ሁላችሁም ታውቃላችሁ አይደለም እንዴ? እግዚአብሔር ዛሬ ከዚህ ያወጣናል። አሜን። Fundraising የምናደርግበት ጊዜ ነው። እግዚአብሔር ከውጭም ከውስጥም ባለን ነገር ሁሉ ይባርከናል። እጃችሁን ትዘረጋላችሁ። እግዚአብሔር ዛሬ መልካም ያደርጋል። ለዚህም ደግሞ ቀጥሎ ያለውን ፕሮግራም እንድትመራልን እህታችን አገልጋይ ድንቡሎን ወደዚህ ጋብዛለሁ። እግዚአብሔር ከእሷ ጋር ሆኖ ዛሬ የሚሰራውን ነገር እናያለን። ተባረኩ።
ከሁሉም በፊት ላመሰግነው የምፈልገው ሰው አለኝ። ክብር ለእግዚአብሔር ይሁን። እህታችን እትዬ ጸዳለ፣ እስቲ ስለ እሷ ጌታን አመስግኑ። እንደገና ሞቅ ያለ ጭብጨባ ለጌታ። እግዚአብሔር ይመስገን። ኢየሱስ እንደዚህ አለ፣ ከበረት ውጪ አሉኝ እነሱ ላመጣ ይገባኛል አለ። ምንም እንኳን በጌታ ባትሆንም ከበረት ውጪ ያለች ጌታ ለማዳን ያጫት ሴት ስለሆነች እንደገና ሞቅ ያለ ጭብጨባ። አያችሁ፣ ጌታ ሲጠቀም በምድር እያለ በስጋ ወራት ሲያገለግል የሚጠቀምባቸው ሰዎች ነበሩ። እሷም ይህንን church ጌታ ሲተክል ፊተኛ አድርጎ የተጠቀማት እህታችን፣ እናታችን፣ ከጎናችን የምትሆን ረዳታችን እትዬ ጸዳለ በቤታችሁ በጸሎት ልታስቧት ልትባርኳት ይገባል። እስቲ ጌታ ይባርክሽ በሏት። ግድ የለም አለማመኗን ይቅር ይላል ጌታ። ግን መታ እዚህ መድረክ ላይ እኔ ባለሁበት ቦታ እንደምትሰብክ ግን አምናለሁ። ክብር ለጌታ ይሁን። Hey፣ እዛ ጋ ምን አለባበሴን ታያለህ? እኔ ድራማ ላሳይ ወይ ደግሞ ሰውነቴን ላሳይ አይደለም እዚህ የቆምኩት። ቅዱስ የሆነ እግዚአብሔር የሚጎበኘን ቅዱስ የሆነ የኮንፈራንስ ፕሮግራማችንን ለማክበር ስለሆነ ሸብረቅ ደመቅ ብለን ለመቅረብ ነው። ዋና ቦታ ቢኪኒ አድርጋ ስትዋኝ አፍጠታ ያለ የእግዚአብሔር ቤት ግን ትንሽ ፀጉራችንን ስንለቅ ትንሽ ደረታችንን ስናሳይ እንደ ኃጢአት አድርገህ ተንሸኳሸኳለህ። ትሰማለህ? እኛ ቡትቶችንን ልንጥል ነው የመጣ ነው። እዚህ ቡትቶ ልንለብስ አልመጣንም። ዮሴፍ በብሉይ ኪዳን የንጉስ ሚስት ፊት ለፊት ስትመጣበት ጥሎ ሄደ ይላል መጽሐፍ ቅዱስ። ስለዚህ ቅድስናህን የክርስትና አቅምህን በደንብ upgrade ማድረግ አለብህ። በአዲስ ኪዳን ሆነ ከዮሴፍ ካልበለጠ በትንሽ ነገር የምትሰናከል ከሆነ ምኑ ክርስቲያን ሆንከው? ክብር ለእግዚአብሔር ይሁን። በሉሽ ወደ ነገር እንሂድ። ላሳስባችሁ የምፈልገው ነገር አለ። ለጌታ ቃል የገባችሁትን ገንዘብ አስገቡ። በእውነት ነው የምላችሁ። እኛ እየተራብን ዋጋ እየከፈልን ነው እያገለገልን ያለነው። ሙሉ ጊዜ አገልጋዮች ሁልጊዜ ዋጋ በመክፈል የምንታወቅ ሰዎች ሆነናል። ይብቃ እስቲ በሉ፣ ዛሬ ይብቃ በሉ እስቲ ከኔ ጋራ እስቲ ይብቃ በሉ። ቆይ እኛ ወንጌሉ እንዴ ጴጥሮስ እንዳለው እኮ ነው። እኛ ቃሉን ትተን ሌላ ማዕድ ምናምን እንበል ወይ አለ። እና እኛ ስለምትሰፍሩልን ቀለብ እናስብ ወይስ ደግሞ ከመናፍስት ዓለም ጋር እንዋጋ? እንዴ ተው እንጂ አስቡልን እንጂ። ጉልበታችን ተንበርክኮ በጌታ ፊት ለእናንተ በረከት ብንሰበስብ ይሻላል ወይስ ቅራቅንቦ እያሰብን እንጸልይ? እኛ እኮ አርደን የወጣን ሰዎች ነን። እንደ ማንም ፎቅ ምናምን ቀላል ነበር፣ ግን አርደን ስለወጣን ነው። ክብር ለእግዚአብሔር ይሁን። ለማንኛውም ዛሬ ለወቀሳ ሳይሆን ላነሳሳችሁ ስለፈለግኩ ነው። ኢየሱስ ጌታ ነው። ለምሳሌ እዚህ ጉባኤ ውስጥ አለሽ፣ 5,000 ብር ለጌታ ቤት እሰጣለሁ ብለሽ ቃል ገብተሽ እሱን ሳታመጪ እስከ ዛሬ ስንጠብቅሽ ትናንትና ነስር የያዛትን ዶሮ በ2500 ብር ገዝተሽ አርደሽ በላሽ። ይህንን ማንም ጎረቤት ነው ያየሽ። እኛ በመንፈስ ዓለም አይናችን የተከፈተ ሰው ምንም አያመልጠንም።
እንኳን ይቺ ጭር ያለች ዶሮ ቀርቶ እኛ የንስር አይን የተገጠመልን ነው።
እስከነ ተረቱ ድሃ ቤት የታረደች ዶሮ ለጉድ አረዱኝ አለች ይባላል በሀገሬ ሰው። ለምን በምን ቅቤ ልትሰሪያት? የረባ ቅመም እንኳን የለሽም። ለጌታ ቤት የገባሽውን ቃል ትተሽ ያለ ቅመም ያለ ቅቤ ዶሮ መብላት ራሱ ክብርም ሞገስም አይሆንም።
ይቅርታ፣ እዚህ ላይ የምጨምረው ነገር አለኝ።
ጌታ ይባረክ። ቅብብሎሽ ነው የጌታ መንግስት ስራ።
ኢየሱስ ጌታ ነው። ያንቺ ደም ሲንተከተክ በውስጤ አንድ ነገር መናገር ስላለብኝ ነው። ይሄን ሳልናገር አልወጣም። ለዛ ሰው Address ለሚያደርገው ሰው መልእክቱን እናገራለሁ። እዚህ ጉባኤ መካከል አለ። ለጌታ ቤት እንዲና እንዲህ እናደርጋለን ብለህ ቃል ከገባ በኋላ ያንን ገንዘብ ሳትከፍል ትላንትና ጨለማን ተገን አድርገህ ቶንሲል የያዛት ፍየል ከምሽቱ 1 ሰዓት አካባቢ ጥንቸል የምታክል ፍየል በብብትህ ወሽቀህ፣ ፍየሏ እንኳን እንደ ፍየል አትጮህም። መታቀፊያ ላይ እንዳለ ሕፃን ልጅ እማ የምትል ወስደህ ተሸሽገህ አርደህ በላ። አንድ ቅዱሳንን አልጠራ፣ ቅዱሳን ተው፣ ጎረቤቶችንም አልጠራህም። በልተህ ከሌሊቱ 11 ሰዓት አካባቢ ቁርጠት አንፈራፈረህ። የኔ ጌታ ያውቅበታል። አንፈራፈረህ። ከዛ ጠዋት መጥተህ እዚህ ጸልዩልን ያልክ፣ እኛም እግዚአብሔር ስለረዳን ጸለይንልህ፣ ተፈወስክ። ፍየል በልተህ እንደ ፍየል እየጮክ የመጣኸውን ሰው ነው የምልህ። ይገባል። ከፈለግ ጎትቼ እዚህ መድረክ ላወጣ እችላለሁ። ብዙ እንናገር ነበር፣ እንዲህና እንዲያ ማለት እንችል ነበር። ወንጌላዊት ድንቡሎ ወደ መርሃ ግብሩ ግቢ።
Hello፣ አንቺ ልጅ የጓሮውን በር ዝጋ አላልኩም? እንደ ለምንድን ነው የምትከፍቺው? መጣው ነግሬያለሁ። በኋላ ስርዓት ያዙ። እዚህ ስንቱ እያናድደኛል፣ ደግሞ አንቺም ታናድጅኛለሽ እንዴ? ስርዓት ይኑርሽ።
እኛ ላይ የቤት ክራይ ስላለ ብቻ ምንም እንኳን ስለ ቤተ ክርስቲያን የማያውቁ ሰዎችን መድረክ ላይ ያመጣን እነሱ እኛ ላይ እንዲስቁና እንዲሳለቁ እናደርጋለን። አምላክ ሆይ ምሕረት አድርግልን።
Hello፣ ምንድን ነው? አይ እንግዲህ የኋላውን በር አትክፈቱ አላልኩም? በፊት ለፊት አይገቡም እንዴ? መጣሁ። ድርግም አድርጌ ቆልፌ ነው የምመጣብሽ። በገዛ ቤቴ እኔ ነኝ አዛዥ፣ አንቺ ነሽ አዛዥ።
ምን ነው በትዬ ጸዳለ ነው አይደል የሳቃችሁት? ምን አሳቃችሁ? ጌታ ይስቅባቸዋል። እሱ የልብ አምላክ ነው። ቅን ናት፣ የዋህ ናት ልቧ።
ወንበር ሰተናት ከፊት አስቀምጠናት ትስደበን። ይህ ሁሉ የወንጌላዊት ድንቡሎ ስራ ነው።
ስንት ወር ነው የታገሰችን የቤት ኪራይ ሳንከፍል ተሸክማን እሽኮኮ ብላን። እናንተ የእግዚአብሔር ሕዝብ እንኳን ይህን ያህል አልታገሳችሁንም። ከዚህ በላይ ምን ታርግ? ለጌታ ቅርብ እሷ ናት።
አንቺ ነሽ ያስደፈርሽ። ስርዓት የላችሁም። ምንድን ነው እንደዚህ? የቤተ ክርስቲያን ሰው church የሚመጣ ሰው በፊት ለፊት አይገባም እንዴ? ከጀርባ ግቡ እያላችሁ ምንድን ነው አላማችሁ? ምንድን ነው? አልገባኝም አላማችሁ።
ይቅርታ።
አይ አሁንስ ዛሬ መጨረሻችሁ ነው። ቁርጣችንን አውቀን ነው ዛሬ ከዚህ የምንለያያት።
ውይ እትዬ ጸዳለ፣ እስቲ ባካችሁ እንደ ስሟ ጸዳል ይውጣልሽ በሏት።
እግዚአብሔር ይመስገን። አሁን ገንዘብ ያስገቡትን ሰዎች ስም ዝርዝር ትንሽ እናገራለሁ፣ አዳምጡኝ። ኦ ጸጊዬ 10,000 አስገብተሻል፣ ጌታ ይባርክሽ። ትዕግስት ሐዲስ አመሰግናለሁ። 15,000 አስገብተሻል። ሊዱ ደርሶናል፣ እግዚአብሔር ይባርክሽ። 20,000። በእኔ በኩል አሁን የተሰበሰበው ያነበብኩላችሁ total ኡ 80,000 ብር ሆኗል። ጌታ ኢየሱስ ይባረክ። አሁን ደግሞ ወንድማችን ገለምሶ በሱ በኩል የተሰበሰበውን ያስረዳናል። በጽሞና ተከታተሉ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜናችሁ አይሰማ፣ አሜናችሁ አያሰማ። ክብር ለእግዚአብሔር ይሁን። እንዳሻው አራጌ 25,000።
ሃሌሉያ።
ወይዘሮ አልማዝ አንድ አርጌ 20,000 ብር። አሁን ደግሞ ከባህር ማዶ አሜሪካ የምትኖር በጣም በጣም የምንወዳት ሲስተር ቁጤ ትባላለች። የሲስተር ቁጤ ልጅ ወደ መድረክ፣ ወደ መድረክ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ይባረክ።
ደህና ናችሁ? እንዴት ናችሁ? እንግዲህ ባለንበት ሀገር ያለችው አጥቢያ የከበረ ሰላምታዋን አቅርባላችኋለች። እኔም እንግዲህ ለሀገሬ በቅቼ ስላየኋችሁ በጣም ደስ ብሎኛል። አሁን ማስተላለፍ የምፈልገው ነገር ያው እኛ እንግዲህ የምንኖረው እኔና እህቴ በአሜሪካን ሀገር ሲሆን በታላቅ እህቴ ያለችው በቪየትናም ሃኖይ ከተማ ላይ ነች እና እዛ በስራ ላይ ነው ያለችው። ብዙ ከባለ ስልጣኖች ጋር ምናምን እንቅስቃሴ ያላት እና የሚገርማችሁ ነገር ያደገችበትን ቤተክርስቲያን አትረሳም።
እና ሁሌ ሁሌ ነው ደህንነታችሁን የምትጠይቀው ሁልጊዜ፣ እና በጣም የከበረ ለአገልጋዮችም የከበረ ሰላምታ አቅርባለች። በተለይ ደግሞ ያሳደጉኝን በጣም ሰላም በይልኝና የስጦታም ልካለች። እንግዲህ በቪዲዮ የላከችው መልእክት አለ። ወንድም ገለብሶ ቪዲዮን ያሳየናል። እባክህ።
ክብር ለእግዚአብሔር ይሁን። ታላቅ የሆነ ስጦታ ነው በቪዲዮ የሚለቀቀው። ሁላችሁም ወደዚህ እንድትመለከቱ ጋብዛለሁ። አገልጋዮች እናንተም ወደዚህ ነው። ቅዱሳን ወገኖቻችን ሁላችሁም ወደ screen ኑ ተመልከቱ።
ቅዱሳን እንዴት ናችሁ ወዳጆቼ? ደህና ናችሁ ወይ? I miss you so much። በእውነት ናፍቃችሁኛል። ሊሊ፣ ቲቲ፣ ኩቺዬ፣ ፌቭ፣ ሃኒ፣ oh my God፣ ዴቭ፣ ዳጊ፣ ዊኒ፣ ቄስ በትሩ፣ በቃ ሰላም በሉልኝ። እንዴት ናችሁ? ደህና ናችሁ? I miss you guys። ባለፈው አሜሪካን ሀገር ከ First Lady ሜላኒ ትራምፕ ጋር የሴቶች creating award ላይ እዛ ላይ ተጋብዤ የሚገርም ጊዜ አሳለፍኩ። ይገርማችኋል። በእግዚአብሔር ታመኑ እንጂ ነገስታትን በእጃችሁ ነው አሳልፎ የሚሰጠው። ድንቅ ነገር ይኸው ዓለምን እያዞረኝ በቃ በሚያስደንቅ ነገር ውስጥ እያለፍኩ ነው ያለሁት። እንግዲህ እናንተ ምስክር ናችሁ እግዚአብሔር ኬት እንዳነሳኝ አይደለም።
የኔ እናት ደግሞ ሲያምርባት።
በእውነት አንደኛ። ይሄ እኮ ራሱ እግዚአብሔር ካልረዳ በስተቀር ግመልን ጋልቦ ለማያውቅ ሰው እንደዚህ አይነት ብርታት እግዚአብሔር አይደለም የሚሰጠው።
አዎ እውነት ነው። ያውም ኢትዮጵያዊ ሴት።
አዎ።
Experience የለንም።
የኔ እናት።
ዱባይ የነበርኩበት ጊዜ ነበር ያ ግመል ስነዳ የላኩላችሁ ማለት ነው። እና የዛኔ ምን ሆነ መሰላችሁ? ንጉሱ እራት ጠራኝ።
Wow, it's so amazing.
ከእሱ ጋር እራት በልቼ ሳበቃ በቃ vacation ብቻ ሲወጣ የሚጠቀምባትን ግመል በቃ እሷ እዛ በረሃው ላይ ይዛችኋት ካልሄዳችኋል እና በቃ ደስ የሚል ጊዜ አሳለፍኩኝ።
የኔ እናት ከነ ግመሉ አታምርም?
ምን ማማር ብቻ፣ ግመሏ ራሱ እኮ ሞገስ አላት።
እኔ እቺ ግመል ሞገስም ማማር ብቻ አይደለም መንፈስ አለባት።
እውነት እውነት።
እውነት ነው፣ መንፈስ አለባት። Pause አድርገው አንዴ፣ pause አድርግልኝ፣ pause አድርግልኝ። ኢየሱስ ክርስቶስ የተናገራቸው የሰራቸው ተአምራቶች ሁሉ በዓለም ያሉ መጽሐፍቶች ቢጻፉ እንኳን አይበቃቸውም ተብሏል። ስለዚህ እንዲህ እየቆነጠረን እናያለን።
በአጭሩ ስናሳጥረው ወደ መልእክቱ እንሂድ። በግመል እየተናገረህ ነው፣ ስማ።
ንጉሥ የወደው ዘንድ ለሚወደው እንዲደረግለታል የተባለው በዓይኔ በብረቷ አየሁ። ያው
አያችኋቸው? እነዚህ ግመሎች ተራ ግመሎች አይደሉም፣ የተነኩ ናቸው።
የዱባዩ ሼክ ሰው ተቀምጦባት የማያውቀውን ግመል እየጋለበች ነው።
Amazing። አሁን አንዳንዶቻችሁ ይሄኔ እንስሳ ግመል ምን ይገርማል ትሉ ይሆናል። በብሉይ ኪዳን ያው ነብዩ ሲደነዝዝ በአህያ ነው የእግዚአብሔር መንፈስ የተናገረው። ስለዚህ ግመሏን በእምነት ብትመለከት ይሄ ምስክርነት ህይወት ይሆንሃል። ግመሊቱን በመንፈስ ሆነ ብትመለከታት መንፈሷ ራሱ ይዘልብህ ነበር።
ቪየትናም የሄድኩ ጊዜ ይገርማችኋል። አሜሪካን ሀገር እኮ ከቪየትናም ጋር ለጠቅላላ እውቀታችሁ በ1972 ትልቅ ጦርነት ውስጥ ነበረች አሜሪካ። የመጀመሪያ ጊዜ ይመስለኛል፣ እኔ እንጃ፣ ተሸንፋ በቪየትናም ወጥታለች። አሁን ግን የሚገርም የንግድ ልውውጥ ያደርጋሉ እና እዛ ንግድ እንትናቸው ላይ ትልቅ ሚና እየተጫወትኩ እየሰራሁ ነው ያለሁት። ሀገሩንም ወድጀዋለሁ to be honest።
ስማ፣ ስብከት እንዳትጠብቅ 67ኛው መጽሐፍ እዚህ ጋር ተገልጧል። ኢየሱስ ክርስቶስ የሰራቸው ተአምራቶች ሁሉ በወረቀት ላይ ቢጻፉ በዓለም ያሉ መጽሐፍቶች ሁሉ ተርከው አይበቃቸውም። ስለዚህ እየተቆነጠረ ታያለህ።
እንዴት ነው? የሆነ ኮንፈረንስ ዝግጅት እንዳላችሁ ሰምቻለሁ በጣም እና እግዚአብሔር ይረዳኛል። Of course በአካል ከእናንተ ጋር ባልኖርም በሚያስፈልገው ነገር ከጎናችሁ እሆናለሁ። ለጊዜው ግን 1 ሚሊየን 300,000 የሚያክል እልክላችኋለሁ።
እትዬ ቁጤ ትላንተኛ ቤተ ክርስቲያን ነበር ያደገችው። እህታችን ቁጤ የት ነው ያለችው? ቪየትናም ሃኖይ ውስጥ ነው ያለችው። እግዚአብሔር ይመስገን እዛ ሆና ይኸውላችሁ ሽልማት በሽልማት ሆና እንኳን ይሄን ቤተ ክርስቲያን አልረሳችም። ዘራች፣ አጨደች። ይኸው በሜሊና ትራምፕ Foundation ላይ ቀርባ creative award ተሸለመች ነው ብያለች ያለች። አጨብጭባ በል እባክህ።
እንግዲህ በጣም እውነት ለመናገር እኔ በዚህ ልክ ደስ ይላችኋል ማለት በዚህ ልክ ያስጨፍራችኋል ብዬ አላሰብኩም ነበር።
ኢየሱስ ጌታ ነው፣ ያውቀዋል።
በእውነት በዚህ ገንዘብ እንደዚህ በጣም ደስ የሚላችሁ ከሆነ እንግዲህ እኛ የምንሰጣችሁ በውጭ ሀገር ገንዘብ ነው።
ሃሌሉያ።
በእናንተ ስንት እንደሚሆን አናውቅም። እኔም 260,000 ጨምላል።
በሉ አሁን ገንዘቤን አስገቡ።
እሺ።
ከተቻላችሁ በዶላር ቢሆን ደስ ይለኛል፣ ይመረጣል። ነግሬያለሁ።
እሺ፣ አሁን ነው የምናስገባው። ኧረ ሌላ እንገዛለን። ኢየሱስ ጌታ።
እሷ ገና ሳትናገር ነው መንፈስ ቅዱስ ድምሩን የሰጠኝ። ወደ 195 ሚሊዮን ምናምን ይሆናል።
እኔ እንዲሁም ግንባር የሆነ ቦታ ላይ ለ church ጥሩ ቦታ ላይ
ከፈለግን ሌላ church እንጀምራለን።
ተረጋጉ፣ ተረጋጉ። መጀመሪያ ለእግዚአብሔር ድምፅ ቅድሚያ ስጡ። ትላንትና ሌሊት ራእይ አይቻለሁ። ያየሁትም ራእይ ምን መሰላችሁ? ይሄ ያረጀው አሮጌው ብረት ወንበር የኛ ወንበር አለ አይደል? ይሄ ተምች ኩኩባ ነቀዝ ሲበላው አይቻለሁ። ብቻ የሆነው ይሁን ምንድን ነው ብዬ ስጠይቀው ይሄ አሮጌ ይሄ ዘመን የፈጀው ወንበር ይወጣና የሶፋ ወንበር ይገባል አለኝ መንፈስ ቅዱስ።
የቁጤ እህት እያስተዋልሽ ነው። የግመሊቷን መንፈስ ተአምራት እየቀጠለ ነው። ስለዚህ እዛም ሂዳችሁ ልባችሁ አሁንም እዚህ እንዲሆን እንፈልጋለን። ጌታ ይባረክ። የመጣልንን መልእክት አሁን በአዋጅ እናጸናለን። ጉባኤውን ከኔ ጋር አብሮኝ ያውጃል።
አሜን።
ያረጀውን የብረት ወንበር ይውጣ፣ የሶፋ ወንበር ግባ። አሜን።
ምን እናድርገው ይሄንን ወንበር?
ይሄማ ሰብስባችሁ እንደው ፈጽማችሁ አጥፉ ተብሎ እንደተጻፈ አንድ ሳይቀር ልቀሙልኝና እዛ በር ላይ አድርጉት። ማንም ይውሰደው።
ለሰው
አዋ የከበረውን ይመጣል። ይሄ የተዋረደውን ማስወገድ። ጌታ ይባረክ። ጉባኤው ሰላም ነው ወይ? ከኛ ጋር ናችሁ ወይ? እግዚአብሔር ይመስገን። እንግዲህ እንደምታውቁት እግዚአብሔር በሰጠን ምሪት መሰረት አሮጌውን ወንበር ጥለነዋል። ከ2 ሰዓት በኋላ ቆመን ነው በጌታ ፊት ምናመልከው።
እኔ የምላችሁ ወዳጆቼ፣ ይሄ ዶላር በ black market ቢመነዘር ከፍተኛ ትርፍ እናገኝበታል።
ይሄ ነገር ጥሩ ሳይሆን አይቀርም። ጋንዲ አካባቢ የምታውቀው ሰው አለ?
አዎ።
እስቲ ደውልላቸው። ጥሩ ነው። 1.3 እንደገና ደግሞ የሴትዮዋ 260 ሺህ፣ ይሄ በጣም ሊጠቅመን ይችላል።
Hello፣ ወዬ፣ እንዴት ነው? ሰላም ናችሁ? ክብር ለመድኃኒዓለም ይሁን። እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም ነው። ያ ነገር አለ በጣም ብዙ እልሃለሁ። ግን አንተ ያው እንደምናውቀው አሪፍ አድርገህ ስራውና ወዬ እልሃለሁ። ተግባብተናል። መልካም እሺ።
ተው፣ ኃጢአት ነው። ፖሊስ ቢይዘን ገንዘቡ መንግስት ቢወርሰንስ?
እኔ የምለው ከህገ ወጥ ምንዛሬ ይልቅ ፖሊሲ ይዝህና መንግስት ሲወርሰን ነው ኃጢአት የሚሆንባቸው።
አንተ ሰው ይሄ ብዙ ጊዜ ቀደም ቀደም ትላለህ። ገና መጀመሪያ ገና ምክረ ሀሳብ እኮ ነው የያዝነው። የሙሉ ጊዜ አገልጋዮች በምን አይነት ሁኔታ እንዳለፍን ማንም ያውቃል። ስለዚህ ቅድም የተነጋገርነውን በአጀንዳችን ላይ ብታስቀምጪ
ጥሩ ነው። እግዚአብሔር ይመስገን። ለአገልጋዮች፣ ለሙሉ ጊዜ አገልጋዮች እንግዲህ እድሜ ልክ ላለቀሰ፣ ይችን ቀን በናፍቆት ለጠበቀ 300% ደሞዝ እንዲጨመር ወስነናል።
ይኸው እሱም አይበቃም። እውነቱን ለመናገር inflation ኑ ዛሬ high ሆኗል አይደል? የመግዛት አቅሙ ዛሬ ደክሟል። ስለዚህ 300%ን በጣም ያንሳል። ግን ግድ የለም በዚሁ እንጀምር።
በዚህ እንጀምር። ልጆቻችንም ከመንግስት ትምህርት ቤት እናውጣ።
ብሩማ ምን ይገዛል?
አዎ።
ልክ ነው።
አሜን።
ኢየሱስ ጌታ ነው።
ጌታ ይባረክ።
እኔ የምለው በ710 keyboard ነው የምንጠቀመው።
ለምን latest የሆነ keyboard አንገዛም? ከ keyboard በተጨማሪ sound system ኡ ቢቀየር በጣም አሪፍ ነው። እኛ ኮንፈረንስ ስናዘጋጅ ጠብቀው እዚህ ያሉት የመድኃኒት ቤተ ክርስቲያን ደርበው ያዘጋጃሉ። እኛ ጋር የመጡ የመሰላቸው ምዕመኖች የእነሱ sound system ትልቅ ስለሆነ ከድምፁ የተነሳ ይስባቸውና ወደ እነሱ ይጎርፋሉ። አሁን የተከራየነውን አይነት ትልቁን order እናስደርግ።
እንደውም እኔ የተሻለ ሀሳብ አለኝ፣ ቅድሚያ ሊሰጠው የሚገባ። ሁላችሁም እንደምታውቁት እኛ እዚህ አጋንንት በመቀጥቀጥ፣ ለሰው በመጸለይ ለራሳችን ጊዜ ወስደን አናውቅም። መሪዎች ሰብሰብ ብለን ጾም ጸሎት ብንይዝ በወር አንድ ጊዜ፣ እንደውም ጠንከር ያለ ጸሎት እንድናደርግ ከዚህ ወጣ ብንል፣ እሱንም ደግሞ በምድሪቷ ከፍታ ላይ ለምሳሌ ባህር ዳር፣ ድሬዳዋ፣ አርባ ምንጭ ሄደን ብንገባ ምን?
መጸለይ እኮ መልካም ነገር ነው። ነገር ግን በዚህ ሰዓት እንደዚህ አይነት ቦታዎች ሄዶ ያልተገባ ወጪዎችን ማውጣት ይሆናል እንጂ ለጸሎት የምንወስደው ጊዜ አይመስለኝም።
አንተ ምንድን ነው እንደዚህ ሁል ጊዜ ግራ የሆነ ነገር የምትናገረው? ሀሳብ ዋናው እንደ ሀሳብ ታቅርብ። እንደገና የሰውን ሀሳብ blame ማድረግ ይሄ ጥሩ አይደለም።
ሲጀመር እኔ እዚህ የተቀመጥኩት ፕሮግራም ለመምራት እጅ በማውጣት ስነ ስርዓት። ሲጀመር ዛሬ በደስታችን ቀን ተቃራኒ ነገር መስማት አንፈልግም። እንደ ሀሳብ ማቅረብ ትችላለህ። ስለዚህ እናንተ ቀጥሉ። እሺ።
ቆይ እስቲ አንድ ጊዜ እኔ ልጨርስ፣ አንድ ጊዜ ልጨርስ። ምድርና ሞላው ሁሉ የእግዚአብሔር አይደል እንዴ? በጣም simple የሆነ ሌዊ ሆቴል አለ። ለምሳሌ በዚህ ጨበራ ጨርጨራ የተባለ አዲስ በጣም በቃ በዚህ ባህር ዳር ላይ ያሉ ሀይሌ ሪዞርት ራሱ።
አዎ ልክ ነው። አዎ ማለት እኔ በዚህ አምናለሁ። ይልቅስ ይልቅስ ሴትዮዋ ውጭ እየጠበቀችን ስለሆነ።
ይሄ ትልቅ ወጪ የሚያስወጣ ሀሳብ ይመስለኛል።
ይሄ አንተ ደግሞ ምን ምድርና ሞላ ሁሉ የእግዚአብሔር ናት። ምን ወጪ ወጪ ትላለህ? እኛ እዚህ የምናወጣው ጉልበት ሳይታየ።
ነገር ግን ከዚህ ይልቅ ቅድሚያ ሊሰጣቸው የሚገባቸው ብዙ ሀሳቦች አሉ ብዬ ነው።
በቃ።
መንፈስን ያጠፋል።
Keyboard ያላችሁት፣ መዝናናት ያላችሁት ጥሩ ሆኖ ሳለ ከሱም የተሻለ በጣም አሳሳቢ ጉዳይ አለ።
ምንድን ነው?
የቀጠና ስብሰባ ሲኖረን፣ የመሪዎች የአገልግሎት ሲኖረን ወደ ተለያዩ ቦታዎች ሄደን ማገልገል ባለብን ቦታ ሁሉ በህዝብ ትራንስፖርት እየተሰቃየን ነው። በዚህ በፀሐይ በዝናብ እየተሰቃየን እየተንገላታን ነው የምንገኘው። ስለዚህ ለምንድን ነው አገልጋዮቻችን ይዘን የምንጓዝበትን አንድ ረዘም ያለ ታታም ቢሆን or ኮስተርም ቢሆን ለምንድን ነው የማይገዛው?
እኔ ይህንን ሀሳብ ደግፋለሁ። ይሄ service በሚባለው ነገር እውነት ነው። ብዙ ጊዜ አገልጋዮች ስንጠራ በራይድ ነው የሚመጡት። እንደገና ሲያረፍዱ ለምን አረፈዳችሁ ብለን አንዳንዴ ጉባኤ መካከል እንወቅሳቸዋለን አይደል? ለምን እንደዚህ ይሆናል? አገልጋዩ ምክንያት እንዳያበዛ ምንድን ነው መኪናውን አዘጋጅተን በራፉ ላይ ሄደን ቁጭ እናደርጋለን። ያኔ ይመጣል። ይሄ ጥሩ አይደለም? ጥሩ ነው።
Yes brother ገሌ በጣም ገልጸኸዋል።
ይሄ በጣም ጥሩ ነው። ለመሪዎች ስብሰባ ብሏል እኮ፣ ይሄም ጥሩ ነው፣ ጥሩ ነው፣ ለእሱም ቆንጆ ነው።
ቆይ ይኸውላችሁ ያነሳችሁት ሀሳብ እኮ በራሱ ክፋት የለውም እኮ። ኮስተር ያላችሁት መኪናም ጥሩ ነው። ነገር ግን ኮስተር ብለን የእግዚአብሔር ስራ ላይ አተኩረን ብንሰራ የተሻለ ይመስለኛል። ስለዚህ መሪዎች ተብለን እዚህ ጋር ከተቀመጥን ቅድሚያ ሊሰጠው ለሚገባው ነገር ነው ቅድሚያ መስጠት ያለብን።
ዝም በል እባክህ። ውጣ እባክህ።
እግዚአብሔር እኮ ኢየሱስ ክርስቶስን ሲሰጠን ለሰዎች ነፍስ መዳን ይሆን ዘንድ እንጂ ለአገልጋዮች የግል ሕይወት ማደለቢያና ለገንዘብ ማግኛ አይደለም።
አንተ ሰው ይኸውልህ፣ መጀመሪያ የምትናገረውን ነገር እንዳንድ የእግዚአብሔር ሰው ይኸውልህ ልንገስጽህ እንችላለን። ስርዓት ያዝ። በቃ አሁን አልተፈቀደልህም።
ወይ ጉድ! አይ
በቃ ኮስተሩም ይገዛ፣ መዝናናቱም ጥሩ ነው።
ቁጭ በል። ወንጌላዊ ከኔ ጋር ትጣላለህ።
ምን ሌላ አጀንዳ
አይደለም።
በቃ አስቀምጥ ነው የምልህ።
ገጠር ከብት እየረገጠ የሚውልበትን ቦታ ሄደን እኛ እያየን ብንዝናና ምን ችግር አለ?
ምንድን ነው አንተ ከሰው ተለይተህ የተለየ ሀሳብ የምታመጣው?
የተለየ አይደለም።
በቃ እሺ፣ አሁን ዝም በል።
አንዴ ወደዚህ። እኔ እኮ እዚህ የተቀመጥኩት ልመራችሁ መስሎኝ።